የዘንድሮ የብሔር ብሔረሰቦችና ሕዝቦች ቀን በዓል ህገ መንግስቱ የጸደቀበት 25ኛ ዓመት ጋር በጥምረት የሚከበርበት በመሆኑ ህገ መንግስታዊ ቃል ኪዳናችን ለዘላቂ ሰላም የሚል መሪ ቃል ተሰጥቶታል። የዘንድሮውን በዓል በአዲስ አበባ ከተማ በደመቀ ሁኔታ ለማክበርም ዝግጅቱ ተጠናቋል። በዓሉ ላይ የራሳቸውን ባህልና እሴት ለማንጸባረቅ እንዲሁም የበዓሉ ታዳሚ ለመሆን ከተለያዩ አካባቢዎች የመጡ በርካታ እንግዶች አዲስ አበባ ገብተዋል። ፋና ቴሌቪዥን ያነጋገራቸው የበዓሉ ተካፋዮችም በዓሉ ለእነሱ ልዩ ትርጉም እንዳለውና በልዩነት ውስጥ አንድነታቸውን የሚያንጸባርቁበት መሆኑን ተናግረዋል።
አንድነቱን ለማጠናከር፣ አብሮነቱን ለማጠናከር፣ መቻቻሉም እንደዚህም ያጠናክራል። እያንዳንዱ ባህል የራሱ እንደዚህ ወጥቶ የሚያስተዋውቁበት፣ አሁን የለበስኩ ያለው የኦሮሞ ባህላዊ ልብስ ነውና እንደዚህ share በምናደርግበት ጊዜ አስተሳሰባችን በዚህ አይነት መልኩ share መደረግ አለበት ማለት ነው።
ብሔር ብሔረሰብ ቀን ለእኔ ልዩ ትርጉም አለው ብዬ አስባለሁ። በተለይ ያው ከብሔር ጋር፣ ከጾታ ጋራም፣ ከሁሉም ነገር ጋር እኩልነትን ያመጣ ቀን፣ በተለይ ፌዴራሊዝም ስርዓቱ ላይ የተቀመጡትን ነገሮች ሰው በባህሉ፣ በቋንቋው፣ በብሔር ብሔረሰብ ሁሉ እኩል እንደሆነ የሚያረጋግጥ በመሆኑ ይህ ቀን ያው ለእኔ ልዩ ትርጉም አለው ብዬ አስባለሁ።
በዓሉን ለማክበር ዝግጅታችንን አጠናቀናል ያሉት ታዳሚዎቹ በዓሉ የብሔር ብሔረሰቦችን ቋንቋና ባህል ለማሳደግ እንዲሁም የሌሎችን ባህልና እሴት ለመጋራትና እርስ በርስ ለመተዋወቅ ይረዳል ብለዋል።
ኢትዮጵያኖች በርካታ ብሔር ብሔረሰቦች ያሉባት እንቁ ሀገር ናት። በርካታ ብሔር ብሔረሰቦች የራሳቸው እሴት፣ የራሳቸው አለባበስ፣ የራሳቸው ባህል፣ ቋንቋ አላቸው፣ ሕዝብ አላት። ያው ይሄ በመከበሩ እርስ በርስ መተዋወቅን በር የከፈተልን በዓል ነው።
ብሔር ብሔረሰቦች እርስ በራሳቸው የባህል ልውውጥ እንዲያደርጉ ያግዛል ብዬ አስባለሁ። በኢትዮጵያ በርካታ ብሔር ብሔረሰቦች እንዳሉ ይታወቃሉ። በርካታ ቋንቋዎችና በርካታ ባህሎችም እንዳሉ ይታወቃሉና እነዚህ ባህሎችን ከማስፋት አንጻር፣ ቋንቋዎችን ከማስፋት አንጻር አንዱ ከአንዱ የሚማርበት ሁኔታም ስላለ ይህ የብሔር ብሔረሰብ ቀን ልዩ ትኩረት ሊሰጠውም ይገባል ብዬ አስባለሁ።
በዓሉ ሁሉም በአንድነት ጎልቶ የሚታይበት ነውና ሁሉም ብሔር ብሔረሰቦች በመቻቻልና በመከባበር ሊያከብሩት ይገባልም ሲሉ ተናግረዋል።
ህብረተሰቡም አንዱን ያለመግፋት፣ ሁሉንም በፍቅር አቅፎ ከሁሉም ጋር ተባብሮ በአንድነት ቢያከብር ጥሩ ነው እላለሁ እኔ።
ሁሉም ሰው በጋራ ባህሉን የሌላውን በማክበርና የሌላውን በመደገፍ ጭምር፣ በማድነቅም ጭምር በጋራ ልንሄድ ይገባናል ብዬ አስባለሁ።
በነገው ዕለት በአዲስ አበባ ስታዲየም የሚከበረው የብሔር ብሔረሰቦችና ሕዝቦች ቀን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ማንነታቸውን፣ ባህላቸውንና እሴቶቻቸውን የሚያሳዩ የተለያዩ ዝግጅቶችና ትርኢቶች በማሳየት ተከብሮ ይውላል ተብሎ ይጠበቃል።